አምስተኛ፣ ጋብቻ የደስታ መገለጫ እንጂ የደስታ መውጫ እንዳልሆነ መገንዘብ ሳንጸጸት እንድንኖር ያደርገናል። ጋብቻ የደስታ መገለጫ እንጂ የደስታ መውጫ እንዳልሆነ መገንዘብ። ወገኖቼ፣ አንዳንድ ያላገቡ ወጣቶች ሲያገቡ የሚደሰቱ ይመስላቸዋል። ጋብቻ ደስታ በጋብቻ አይደለም የሚገኘው። ሙሉ ደስታ የሚገኘው በጌታ ነው። ፊልጵስዩስ ምዕራፍ 4 ላይ ይላል፣ ደግሜ እላለሁ በጌታ ደስ ይበላችሁ ይላል። ሁልጊዜ በጌታ ደስ ይበላችሁ ይልና ደግሜ እላለሁ ይላል። ምክንያቱም የሚረሳ ነገር ነው የሚደጋገመው። በጌታ መደሰትን እንረሳለን። ፍጹም ደስታ የሚገኘው በጌታ ነው፣ በጋብቻ አይደለም። ስለዚህ ይህንን አውቀን በጋብቻ ከገባን፣ ወደ ጋብቻ ከገባን የእኔ ሙሉ ደስታዬ ጌታ ነው፣ ከእርሱ የተነሳ በትዳሬ እደሰታለሁ ብለን ከገባን ባላችን ሲያሳዝነን ደስታችን አይወሰድብንም። ሚስታችን ስታሳዝነን ደስታችን አይወሰድብንም። አንዳንድ ጊዜ ሰማይ ይደፋብናል። No፣ እንከን የሌለው ባል አላገባውም፣ እንከን የሌለው አምላክ አለኝ። እንከን የሌላት ሚስት አላገባውም፣ እንከን የሌለው አምላክ እንጂ እንከን የሌላት ሚስት አይደለም። ሰው እንከን አለው ብለን በጌታ እንደሰታለን ማለት ነው። በጌታ እንደሰታለን። ያለ እርሱ ፈቃድ ደስ ብሎ ተድላን የቀመሰ ማን ነው ይላል መክብብ 2:25 ላይ። ያለ እርሱ ፈቃድ ደስ ብሎ ተድላን የቀመሰ ማን ነው? እሱ ነው ደስታችን። በትዳር ደስታ ቢገኝ ኖሮ፣ ባል በማግባት ደስታ ቢገኝ፣ ሚስት በማግባት ደስታ ቢገኝ፣ ሙሉ ደስታ በዛ ቢገኝ ኖሮ አምስት ባል ያገባቸው ጥሩ ምሳሌ ነበረች። እሷ ግን አምስት ባል እየቀያየረች እየቀያየረች አምስተኛውም እንኳን አልቆመችም እሱ ላይ፣ ጌታ መጥቶ ነው ያስቆማት። ይሄም ከአንቺ ጋር ያለው ባልሽ አይደለም አላት እና ለመጨመር አስባለች ማለት ምክንያቱም አልረካችም። ይኸው ፍጹም እርካታ በደስታ አይገኝም። ፍጹም እርካታ በጌታ ነው የሚገኘው። ስለዚህ ወደ እሱ ኑ ቶሎ የሚል ነው። ስድስተኛ እና የመጨረሻው በየቤቱ ይክበር ባለቤቱ፣ በየቤቱ ይክበር ባለቤቱ። የትዳር ጀማሪውና ፈጻሚው እግዚአብሔር ነው። ትዳርን የጀመረ በአዳምና በሔዋን እግዚአብሔር ነው። በሶስት የተገመደ ገመድ አይበጠስም ይላል መክብብ ላይ። አንዱ አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ፣ በሶስቱም የተገመደ ገመድ አይበጠስም ይላል። የዚህን አንድምታ መናገር እፈልጋለሁ። የመጀመሪያው አንድምታ፣ አንድምታ ማለት አንድም እንደዚህ አንድም እንደዚያ ማለት ነው። ይሄ በሶስት የተገመደ ገመድ አይበጠስም ማለት ሶስተኛው ገመድ እግዚአብሔር እንደሆነ ነው የሚያሳየው። ሶስተኛው ገመድ እግዚአብሔር ነው። አንዳንዶች ልጅ አድርገው ያስባሉ። ልጅ አይደለም። ባል፣ ሚስት፣ እግዚአብሔር። በእግዚአብሔር የተገመደ ገመድ አይበጠስም። በየቤቱ ይክበር ባለቤቱ። ሁለተኛው ከኃያሉ እግዚአብሔር ጋር ኃያሉን ማሸነፍ ይቻላል ማለት ነው። ይኸው ምን ይላል? አንዱ አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ፣ በሶስት የተገመደ ገመድ አይበጠስም ይላል። ለምሳሌ ምን ማለት ነው? ባል አለ፣ ሚስት አለ፣ እግዚአብሔር አለ። በእኔ ላስረዳ። እኔ ካሸነፍኩኝ ማለት ሚስቴን ከጨቆንኩኝ እኔ እሷ ስትጸልይ ከእግዚአብሔር ጋር ሆና እኔን ታሸንፈኛለች ማለት ነው። እኔ ከተጨቆንኩ፣ እኔ ካዘንኩኝ፣ እኔ በቃ በሚስቴ ደስተኛ ካልሆንኩኝ ወደ እግዚአብሔር፣ ሁሌ እግዚአብሔር አለ። ሶስተኛው ገመድ እሱ ነው። አምላኬ እባክህ እርዳኝ ስል እኔና እግዚአብሔር፣ እግዚአብሔርና እኔ ሆነን ሚስቴን እናሸንፋለን ማለት ምን ማለት ነው? አንዱ አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ። በዚያ በአሸናፊ ፊት ይቆማሉ። ስለዚህ ከእግዚአብሔር ጋር ሆነን ኃያሉን ከኃያሉ እግዚአብሔር ጋር ሆነን እናሸንፋለን። ሚስትህ ኃያል ሆነብሃለች፣ ከኃያሉ እግዚአብሔር ጋር ታሸንፋትና ወደ መልካም ወደ ትዳርህ ትመልሳታለህ። ወደ እግዚአብሔር ቅረብ። ባልሽ ኃያል ሆኖብሻል፣ እያስለቀሰሽ ነው። ከኃያሉ እግዚአብሔር ጋር ነው ኃያሉ የምታሸንፊው። ወደ እግዚአብሔር ተጠጊ። በየቤቱ ይክበር ባለቤቱ። ይሄ ነው የመጀመሪያው። ሁለተኛው ልብ በሉ፣ በቤት ውስጥ እግዚአብሔር ካልከበረ አንዱ አንዱን ቢያሸንፍ ይላል። ሰይጣን አንዳንድ እያደረገ ነው የሚጨርሰን። ሰይጣን አንዳንድ እያደረጉ ማሸነፍ ይወዳል። ጎልያድን አንድ ሰው ላኩ ይል ነበር። ጎልያድ አንድ ሰው ላኩ እስራኤል ከእናንተ ይላል። አንዳንድ እያደረገ አንገት አንገት እየቆረጠ ሊጨርስ። ስለዚህ እግዚአብሔር አንድ ሰው ከእግዚአብሔር ጋር ሄደለታ ዳዊት የሚባል። ብቻችሁን አትችሉትም ሰይጣንን። አንዳንድ እያደረገ ይጨርሳችኋል። እግዚአብሔር ይጨመር፣ እግዚአብሔር ይጨመር። አንድ ሰው ዳዊት ከእግዚአብሔር ጋር ሄደ፣ አንገቱን ቆረጠው። አንድ ብቻችንን ስንሆን ሰይጣን ይወዳል። ሔዋን ብቻዋን ሆና አግኝቷት ነው በገነት ይህ ሁሉ ኃጢአት እንድንገባ ምክንያት የሆነችው ማለት ነው። አንድ ብቻዋን ሆኖ አገኛት፣ እሷን ሰበካት፣ አበላት፣ እሷ ደግሞ አዳምን አበላችው። በቃ ስለዚህ አንድ ብቻ ከመሆን ሁለት መሆን ይሻላል ይላል። ያላገባችሁ አግቡ፣ የተጋባችሁ ተግባቡ። ያም መግባቢያው ምንጩ እግዚአብሔር ነው።